ምንድን ነው የምትመስዪው?
ምን መሰልኩኝ? ሰው ነው ወይኔ ጉዴ።
እኔ ቆይ የእነዚህ የሁለት ልጆች ነገር ማን ነው እንደኔ ግራ ያጋባው? ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ተከታታዮች መጥቼላችኋለሁ። እንግዲህ ዛሬ ደግሞ ቀበጧንዬ ያው ከዛኛው ሸበላ ጋር እንግዲህ ያለው ነገር አብቅቶ ይሁን ያው ባለፈው ዕለት አሽቀንጥራ ጣለችው። ዛሬ ከቡርኬ ጋር ተገናኝተዋል። ቆይ እናንተ ለምን ፍቅራችሁን ይፋ አታረጉትም? እንደዚህ የሚያጨቃጭቃችሁ እኮ ፍቅር ነው። እነዚህ ልጆች እኮ እንደዚህ የሚያጨቃጭቃቸው ፍቅር እኮ ነው። አዳፍ ነው በልባቸው ይዘውት ወይንም አይገላለጡ ወይንም የሆነ ነገር አያወሩ። በቃ ያጨቃጭቃቸዋል፣ እንደዚሁ ያጨቃጭቃቸዋል። ደስ የሚለው ጭቅጭቃቸው ራሱ ደስ ይላል። ፍቅር እንደሆነ ያው እኛ ስለተረዳን ያው ምንም ማድረግ አይቻልም። ተረድተናቸዋል። እናንተ እርስ በራሳችሁ አልተረዳዳችሁትም እንጂ ያኔ አልገለጣችሁትም እንጂ ነገሩ ቤተሰብ ፍቅር ውስጥ ገብተው ብዙ ነገር ኧረ በስመ አብ ቅናት የሚባል ነገር አለ። አስቡት እንግዲህ ብሩኬ ከሌላ ሴት ጋር prank ቪዲዮን ቢሰራ ሀይሚዬም እንደዛው አስባችሁታል። ቅናት አለ፣ ብዙ ነገር አለ። ስለዚህ እንደዚሁ እየተጨቃጨቁ ቢቀጥሉ ይሻላል። ፍቅራቸውን በልባቸው አዳፍ ነው። ያው ጊዜው ሲደርስ አንድ ቀን ያፈርጡታል እውነታውን ማለት ነው። እኛም እንጠብቃለን በትዕግስተኛ። መቼም አይደለም አንድ ቀን ሁለት ቀን መታችሁ እንደዚህ ብትጨቃጨቁ በፈለገ በሁል ጊዜ ሁል ጊዜ እየመጣችሁ ብትጨቃጨቁ እኛ አንሸለቻችሁም የምር። እና ብሩኬ ደግሞ ሀይሚዬን አታበሳጫት። ያው እሷም ታበሳጫኛለች፣ እኔም መማር የለብኝም ይችን አጋጣሚ ካገኙኝ ልጠቀምባት ምናምን ነገር ብለህ ነው አይደለ? ያው ተረድተናል። ሰው ግን እንደዚህ ብስጭጭት ስትል ደግሞ የሆነ ታሳዝነኛል የኔ እናት። ኧረ ሀይሚዬማ የፈለገው ምንም አይነት ትልበስ ያምርባታል። ተው እንጂ እንደዚህ ለማበሳጨትም ብለህ እንደዛ አታደርጋት እንዴ። እንደዚህ ለምን ለብሰሽ መጣሽ? አሮጊት መሆንሽን ረሳሽ ወይ? እዛ ይሄንን አልነበረም መልበስ ያለብሽ ትላታለህ እንዴ? እንዴ ማ ሀይሚዬ፣ አረ ሀይሚዬ አንተን ታስረጅሃለች ብሩኬ አሮጊት ጭራሽ። እና ሀይሚዬ ደግሞ አይክፋሽ ትንሽ ላበሳጭሽ ብሎ ነው እንግዲህ ያው ቻዩ አንቺ ስታበሳጭው የለ እንደ እያረፈድሽ እያረፋፈድሽ ይኸው ነው እንግዲህ። እና ያው ሳናስባቸው ዛሬ ብቅ ብለውልናል። አትጥፉ። አዎ መጥፋት ጥሩ አይደለም። እንደዚህ ብቅ ብቅ በሉልን እንዴ! ጭቅጭቃቸው እኮ ራሱ ይናፍቃል፣ እውነት ይናፍቃል።